ሃሌሉያ።
መቃብሬ ላይ እንዳትቆም የሚባል ነገር አለ። በጣም ብዙ። I think ጴንጤም ያለ አይመስለኝም በዛ ሰዓት እዛ የትመናቦ የምትባል ከተማ። በተሃድሶ እንቅስቃሴ ውስጥ ነው እኔ የዳንኩት። ሳር ቤት አካባቢ International Evangelical Church Evangelical Theological College የሚባል እዛ እንኖር ነበረ። አሜሪካዊ ወዳጅ ከጎዳና ላይ አንስቶን ማለት ነው። ሚስተር ማይክ ሪንግ ይባላል። በዴንቨር የሚኖር ወዳጃችን ነው። እንደ አባት የምናየው ነው እና እዛም ያሉ ጥበቃ ውስጥ ምናምን የሚሰሩ አሁን አገልጋይ የሆኑ ልጆች አሉ። በጌታ ይመሰክሩልን ነበር። ሲመሰክሩልን አዋስተው አልነበረም ማለት በቃ ይሄ ባትቀበል እንዲህ ትሆናለህ ምናምን የሚያስፈራራው part ስለሚበዛ ያን የነበረው ጴንጤ እንደዛ ነው መሰለኝ። ልክ እንደ HIV የመጣ ሰሞን ትዝ ይላቸዋል። በጣም ጭራቅ የሚመሳሰል አስም እያሳዩ እና እንትን ነው፣ ፍቅር ሰሐቦ ለወልድ ኃያል እመነበሩ አብጽሖ እስከ ለሞት ይላል። ማለት እውነት ምንም ቢሆን ፍቅር ከሌለበት በዜሮ ነው የሚጣፋው። እና የዳኑበት passion ኣቸው ምናምን ይገባኛል፣ ግን ለእኛ በጣም ይጫኑን ነበር። ይገርማል። በጣም ያስፈራሩን ነበር ምናምን። በዛ ላይ ደግሞ ከ12 ሰዓት በላይ ማምሸት አንችልም እዛ ግቢ። አንዳንዴ ከነሱ ጋር ያው ባለ ወዳጅነት የሚፈቅዱም ምን የሚሉም እዛ ጥበቃ ላይ ያሉት ናቸው ዘበኞቹ። እና የግድ በቃ እሺ ማለት ምናምን ነበረብን አንዳንድ እንትኖች ላይ ወጥተን አምሽተን ለመግባት እንዲፈቅዱልን ማለት ነው። ግን ያም ሆኖ ትክክለኛ መነካት የተነካሁት ህይወቴ የተለወጠው የተሃድሶ ህብረት ሜክሲኮ አማኑኤል ህብረት አሁን የሚባለው እሱ ሳር ቤት አካባቢ ይሄ OAU የለም እዛ ጋ ፓስተር መዝገቡ አሁን ያለውት ቤተክርስቲያን ፓስተር ከዘኔ ጋር የሚያገለግለው እነሱ ቤት ውስጥ የተጀመረ ህብረት ነው። አሁን ትልቅ church የሆነው እነ ፓስተር መዝገቡ ቤት ማለት ነው። እና እነሱ ጋር በሆነ አጋጣሚ ተገናኘው። ከዛ ጸሎታቸው ደስ ይላል፣ የሚነሱ ጥያቄዎች ደስ ይላሉ። እንደ ልብ ትጠይቃለህ። ሁሉም ወጣት ነው፣ 10 20 እንኳን የሞላው ጥቂት ነው ያለው። ስለዚህ በዛ ጊዜ በፍቅራቸው በጣም ትህትናቸው አብረንም ስናሳልፍ ቀስ በቀስ ተለውጬ አገኘሁት ራሴን ማለት ነው። ጥያቄዎቼ የነበሩ ነገሮች ተመለሱ እንጂ ይሄ ልክ ጌታን የምትቀበሉ ምናምን ተብሎ እጅ አውጥተን ምናምን አይደለም። ብዙዎቻችን ጌታን የተቀበልኩት በዚህ መንገድ ነው። እንዲያውም ከዛሬ አሁን ከጥምቀት ጋር ተያይዞ ልናገር አንድ ገጠመኝ። የእምነት ማጽኛ ትምህርት ተምረን ጨረስን። ፓስተር ዳንኤል አለማየሁ ይባላል። የተሃድሶ መስራቹ የናዝሬት አማኑኤል ጅማሬው ላይ ገና የጀመረው ማለት ነው። አሁን በባልቲሞር ነው የሚኖረው እዚህ ሜሪላንድ። እሱ እየመጣ ያስተምረን ነበረ። ትምህርት ምናምን ከጨረስን በኋላ እኔ በጣም ጠያቂ ነኝ። ማለት የሆነ ነገር ካሳመንከኝ ምንም ቁልቁል ልትለቀኝ ትችላለህ፣ ችግር የለብኝም። እስካመን ግን ችግር ነው። ካላመንኩ ፊት ለፊት ነው የምናገረው። Apply ለማድረግም በቃ ይከብደኛል። የሚጠቅምም የሚጎዳም ነገር እንደዛ ነው እና ጥምቀት ላይ አልገባኝም ገና background የኦርቶዶክስ ስለሆነ አንዲት ጥምቀት የምትለዋን እያታለሁ እንቅ አድርጌ በቃ ፈጽሞ challenge አረኳቸው። መዝገቡ በዚህ ይላል፣ ፓስተር ቤዛለም፣ ዶክተር ቤዛለም ይላል፣ ሌሎችም አገልጋዮች አሉ። በፍጹም በቃ ጥቅስ እያመጣው ከዚህ ከዛ ከዚህ ከዛ ከዚህ ከዛ እያልኩ እና የመጀመሪያው ጥምቀት ዘለለኝ ስላላመንኩበት ማለት ነው። በዚህ መካከል ነው ቁጥር አንድን ያወጣሁት ማክበር ልማዱ ነው የሚል ካሴት። እና በዚህ አጋጣሚ የውሃ ሳልጠመቅ ማለት ነው።
አትጠመቅ?
የእግዚአብሔር ጸጋ መቼም አሰራሩ አንዳንድ ጊዜ እንደዛ ነው እና አሁንም ድረስ የተወሰነው የፕሮቴስታንት አማኝ መካነ ኢየሱስ የሉተራን ምናምን ያው ስለ ጥምቀት ያላቸው reservation አለ። እኔ ግን በጣም ጥምቀትን ከሚያምኑት ወገን ነኝ። ከዛ በኋላ ሁለተኛ ዙር ላይ ከሚጠመቁት ጋር ተጠመቅኩኝ እና የነበረው ደስታ የነበረው ፍስሐ በውስጤ የተሰማኝ አሁን በቃል የምትገልጡት አይነት አይደለም እና እግዚአብሔር ይመስገን ከእሱ ጋር በደንብ የምናብርበት፣ የምንገልጥበት፣ testimony የምንሰጥበት ስለሆነ በቃ no turning back፣ ወደኋላ የምንመለስበት አይደለም። የሚያጸና በቃ በዙሪያችን ያሉትም በቃ ወሰነ እኮ፣ ቆረጠ እኮ ምናምን የሚሉበት ያ ስርዓት ስለሆነ በጣም ደስ ይለኛል። መንፈሳዊ ይዘቱም ትርጉሙም ትልቅ ነው እና እግዚአብሔር ይመስገን። ከዛ ከመዳኔ ጋር ተያይዞ ይሄ ያለ ገጠመኝ ያልከው በጣም የሚያስቅ ገጠመኝ ከተቃውሞ ጋር በተገናኘ ያው ቅድም ለማነሳሳት እንደሞከርኩት ከባድ ነበር፣ በእኛ ጊዜ ከባድ ነበር ስልህ በቃ በጣም ደግሞ የማትጠብቃቸው አካባቢዎች፣ ለምሳሌ አሁን ሰሜን ኢትዮጵያ አካባቢ ይታወቃል፣ በኦርቶዶክስ ጠንካራ ነው። አሁንም እንኳን ያሉት አማኞች ውስን ናቸው። ግን እኔ ለአገልግሎት ተጋብዤ የሄድኩባቸው ለምሳሌ ዲላ እኔ የፕሮቴስታንት ሀገር ምናምን ነበር ይመስለኝ። እዛ በጣም ተቃውሞ ደርሶብኝ አውቶቡስ ተራው አካባቢ የሆነ ፕሮግራም ተዘጋጅቶ በቃ እንገለዋለን ይሄ ዲያቆን ምናምን ምናምን ነገር ብለው ያው ተወሰነ እንግዲህ ርብርብ ተደርጎ ተርፌያለሁ። ሆሳና በጣም የማይረሳኝ ማለት ነው። ሆሳና ትጠብቃለህ። የአማኝ ሀገር ነው። ስንት የወንጌል አርበኞች የወጡበት አካባቢ ነው እና ጥቂትም ቢሆኑ እዛ አካባቢ ያሉ የኦርቶዶክስ ተዋሕዶ አማኞች በጣም ከረር ያሉ ነበሩና I mean ሀሳብህን መቃወም ትችላለህ፣ አለመቀበል ትችላለህ። እና አንዳንዱ ነገር ዞር ብዬ ሳየው አለመሰልጠንም ነው እውነት ለመናገር ምልህ በቃ እኔ አሁን አሜሪካን ሀገር ነው የምኖረው። Speaker ይዘህ ወጥተህ እኮ ትሰብካለህ የትኛውን ቦታ ላይ ቢያስፈልግ እና በጣም የሰው እምነት መከበር አለበት። አሁንም አሁንም ብዬ እላለሁ፣ እውነት ለመናገር ሰው በሀሳቡ በፈቃዱ የፈለገውን መሆን እንዲችል መፍቀድ አለብን። እዚህ ጋር ምንኮረኩም በ comment ም በተለያየ ሀሳብም እንደው ትክክል አይደለም። እኔ ይሄ መንፈሳዊ ውጊያው እንዳለ ሆኖ አለ ምልህ የመንፈሳዊ ውጊያ እንዳለ ነው። አጋንንት ፈረሶች የሚላቸው የሚጠቀምባቸው አሉ። በተለይ የስድብ ቃል ለአውሬው ተሰጠው ለዘንዶ ተሰጠው ስለሚል አንዳንድ የሚሳደቡ ሰዎች፣ መጥፎ መጥፎ ነገር የሚናገሩ ሰዎች personality ያቸው ብቻ አይመስለኝም የሚገርም እና ከዛ አልፎ ስድቡ ምኑ ነቀፋው እንዳልከው ምንም ገንዘብ ፈልጎ ነው፣ የቆሎ ተማሪ ነበረ፣ እንደዚህ ስለሚረዱት ነው በዚህ የመጣ ምናምን ብዙ ታሪኮች ነበሩ። ከዛ ይገርመሃል ቤተሰብ አካባቢ ደግሞ ያው አክራሪ ኦርቶዶክሶች ናቸው። እኔ በባህሪ ዝምተኛ ከሚባሉት አይነት ነኝ። አሁን ሰው ወይ ጥያቄ ካልጠየቀኝ፣ ሀሳብ ካልጠየቀኝ ዝም ብዬ መጥቼ እንትን አልልም። ምስክርነት ራሱ አሁን ጎበዝ ጎበዝ ልጆች አሉ። በምስክርነት ያገኙት ሰው ጋር ወዲያው tract ሰጥተው ኢየሱስ ያድናል፣ እንዲህ እኮ ነው፣ እንደዛ ነው የሚሉ አሉ። በጣም የተለያየ ጥሪ ነው ያለው። እኔ እንደሱ እንኳን የለኝም። ያ ማለት ግን እግዚአብሔር አይጠቀምብኝም ማለት አይደለም። በመዝሙር የዳኑትን እግዚአብሔር ይቁጠረው ነው። በጣም ብዙ ሰው የተለወጡ ጌታን ያገኙ ብዙ ሰዎች አሉና እግዚአብሔር የሚጠቀምበት መንገድ እንዳልክን በአንድ መንገድ ይጠቀማል፣ ተከስተን በአንድ መንገድ፣ ሌላውን በሌላ። ጸጋው ግን አንድ ነው። እግዚአብሔር የተመሰገነ ይሁን። እና ቤተሰብ አካባቢ ስንገናኝ ዝም ብለን አብረን እናሳልፋለን። ህይወቴን አይተው ያለኝን ለውጥ አይተው ከተለወጡ ይለወጡ። ጥያቄ ሲያነሱ አንዳንዴ ጥያቄ መልሳለሁ እና ቤተሰብ ጋር ሄድኩኝ ወደ ሰሜን ከዳንኩኝ በኋላ ማለት ነው። እና ትኩስ ነኝ ገና፣ መስክር መስክር ነው የሚልህ ምናምን። እዛ ደግሞ ተሸማቀዋል። ምክንያቱም የካህን ቤተሰብ ነው፣ በጣም የተከበረ ምናምን የሚባል ነው። አባቴ ሰልጠን ያለ ነው፣ ያን ያህል አይጫንም። ግን በቃ ቀድስ የነበረበት ደብር ስለሆነ የትመን አቦ ይባላል። አቦ ደብር ቀድስ ነበር። በጣም ተወዳጅ ዲያቆን ነበር። ከዛ በኋላ ደጀን ቅዱስ ጊዮርጊስ በጊዜው የነበሩ በጣም ያውቃሉ። Anyways የሚያውቁኝ የሰንበት ትምህርት ቤት ተማሪዎች ምናምን ቤት መጡ ማለት ነው ሊጠይቁ ብቻ ሳይሆን በተዘዋዋሪ ሊያጣሩ ነው። ጴንጤ ሆኗል የሚባል ነገር። ከዛ አባቴ በጣም ግራ ገብቶት፣ ያው የተከበረ ሰው ነው፣ ግን እዛ ስለሚኖሩ አየህ መገለል ምናምን አለ። Serious ነው። መቃብሬ ላይ እንዳትቆም የሚባል ነገር አለ። በጣም ብዙ I think ጴንጤም ያለ አይመስለኝም በዛ ሰዓት እዛ የትመን አቦ የምትባል ከተማ። ከዛ በቃ ሲመጡ እንትን አድርግ አለኝ፣ pretend አድርግ at least። ለሱ ነገርኩት ያለሁበትን ምናምን፣ ግን አደራህን ምናምን አለኝ። ከዛ ተቀምጠን ተደርድረን እንደዚህ ጠላ ይቀዳል፣ ነጭ ጠላ እና በቃ ያዝ ዝም ብላ እንዳለኝ ደግሞ በፊት እወድ ነበር ጠላ፣ ይገርማል። እና በዚህ አጋጣሚ ከዛ ነጭ ጠላ ተቀዳልኝ ማለት ነው። ማለት ቁጭ ብዬ አብሬ ያው ሰልፍ ላለማብዛት ነው፣ ገባ። የሚገርም ያችን አንድ ብርጭቆ ጠላ ስላዩ አይ ዝም ብሎ ነው የሚወራው ማለት ነው፣ ውሸት ነው፣ ያው አልተለወጠም፣ ኦርቶዶክስ ነው አሁንም ብለው ምንም አይነት ችግር ሳያጋጥመን በዛ ተመለስኩኝ ማለት ነው ከስንት ጊዜ በኋላ።